ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት እንደምታውቁት በተለያዩ ወቅታዊና ሀገራዊ ጉዳዮች ላይ ውይይት የምናደርግበት ነው። ጉዳዩ የሚመለከታቸውን ሰዎች እንደዚሁም ደግሞ ከጋዜጠኞች ጋር ሆነን አብረን ውይይት እናደርጋለን። ዛሬ እንግዳ ይዤላችሁ ቀርቤያለሁ። ዛሬ እንግዲህ ወቅታዊ በሆኑ ጉዳዮች ላይ ለመነጋገር ይዤላችሁ የቀረብኩት አቶ ገብሩ አስራት ነው። አቶ ገብሩ አስራት እንደምታውቁት ለውጥ ከመጣ በኋላ፣ ኢህአዴግ ወደ አዲስ አበባ ከገባ በኋላ የትግራይ ክልል ብሔራዊ ክልል መንግስት ፕሬዚዳንት ነበሩ። የትግራይ ብሔራዊ ክልላዊ መንግስት ፕሬዚዳንት ነበሩ። ከዛ በዛ ኃላፊነት እንዳሉ ነው የተለያዩት። ከዛ በኋላ በሌላ ኃላፊነት አልሰሩም። ለውጡ ወይም ከወረዱም በኋላ ደግሞ የተቃዋሚ ፓርቲ አቋቁመው እንደዚሁ ሀሳባቸውን በመግለጽ ላይ፣ በመታገል ላይ ይገኛሉ። እንግዲህ አቶ ገብሩ የመጡት ከትግራይ እንደመሆኑ መጠን በተለይ እርስዎን ልጠይቀው የምፈልገው ኢህአዴግ ሲመጣም አብረው የመጡ፣ ለውጡን ያመጡ ሰው ነዎትና አሁን እንደገና ደግሞ ለውጥ መጣ፣ ኢህአዴግ ቢኖርም ለውጥ መጣ ተብሏል። ለውጥ ላይ ነው ያለነው። ያለፈውን 27 ዓመት እንዴት ይገመግሙታል?
ይሄ አስቸጋሪ ጥያቄ ነው። እንግዲህ በዚህ ባለፈው 27 ዓመታት እኔ 10 ዓመት ያህል በኢህአዴግ ስራ አስፈጻሚ አባልነትና በትግራይ እንዳልከው በትግራይ አስተዳደር ፕሬዝደንትነት ሰርቻለሁ። በዛ ወቅት እንደምታውቀው የምንከተለው ርዕዮተ ዓለም ነበር። ያው አብዮታዊ ዲሞክራሲ ርዕዮተ ዓለም ነው እና በዚህ ርዕዮተ ዓለም መሰረት መንግስት በኢኮኖሚውም ከፍተኛ ሚና ይኖረዋል። በፖለቲካውም እንደ ብቸኛ ፓርቲ ራሱን አድርጎ የሚወስድበት ሁኔታ ነው የነበረው እና የሰራሁት በዚህ ማዕቀፍ ስለሆነ የፓርቲ አምባገነንነት፣ የኢህአዴግ አምባገነንነት በነበረበት ሁኔታ ነው የሰራሁት። ከዛ በኋላ ልዩነት ተፈጠረ። እኔ በነበርኩበት ኢህአዴግ ልዩነት ተፈጠረ።
እዚህ ላይ እንደው ላቋርጦትና አምባገነን ነበር ሲሉ ኢህአዴግ፣ እርስዎ ከህወሓት በተለይ ከህወሓት
የፓርቲ አምባገነን ነው ያልከውን እኔም የዛ አካል ሁኜ አስተዳድር ያለው ማለት ነው። እና politically በፖለቲካው ረገድ የፖለቲካ ምህዳሩ እስከዚህ ድረስ የሚያፈናፍን አልነበረም፣ ጠባብ ነበር። እንግዲህ ለይስሙላ ፓርቲዎች ነበሩ፣ የተቃዋሚ ፓርቲዎች ነበሩ፣ ሚዲያዎች ነበሩ፣ እነዚህ ሁሉ አሉ። እንግዲህ ይሄ አንዳንዶቹ ምን ይሉታል? Electoral authoritarianism ይሉታል። ምርጫን ይሰጣል ግን አምባገነን ነው። እንደዚህ ያለ አይነት መንግስት ነው የነበረውና እኔም የዚህ አካል ሁኜ ሰርቻለሁ ማለት ነው።
ስለዚህ አሁን ህዝቡን ይቅርታ ይጠይቃሉ ማለት ነው በዚህ?
ይሄ እንግዲህ እኔ በመጽሐፌ ውስጥ አስቀምጨዋለሁ። መጽሐፍ ጽፌያለሁ። ሉዓላዊነት እና ለዲሞክራሲ በኢትዮጵያ የሚል ጽፌያለሁ። እዛ ስላደረጉት ትግል ይቅርታ አልጠይቅም። ስለ ትግሉ ይቅርታ አልጠይቅም። ምክንያቱም ደርግ አምባገነን ስለነበረ፣ ደርግ መውደቅ ስለነበረበት ለዛ ያደረጉት ትግል ጭራሽ ይቅርታ አልጠይቅም። ከዛ በኋላ ግን በነበረው አቋም፣ በኤርትራ የነበረን አቋም፣ በተለያዩ ለፓርቲዎችም የነበረን አያያዝ፣ አፈናው የዚህ አካል ስለነበርኩ በዛ በኩል ያደረጓቸው ሂሶች፣ ግለ ሂሶች አሉ በመጽሐፌ፣ እንደ ግለሰብ ማለት ነው። እንደ ፓርቲው አባልም ያደረጓቸው ግለ ሂሶች አሉ።
አሁን ምናልባት የእርስዎ መጽሐፍ ያላነበቡ የትግራይ ተወላጆች ይመስሉኛል። እኔ ጋር በጣም በብዛት ይደውላሉ። በተለይ በትግራይ ጉዳይ ላይ ብዙ ስለምናነሳ ይደውላሉ እና ምን ይላሉ? ከአቶ ገብሩ አስራት ጀምሮ እስከ አቶ አባይ ወልዱ ድረስ አምባገነን መሪዎች ነው ሲፈራረቁብን የነበረው፣ አሁን ነው ነፃነት ያገኘ ነው ይላሉ እና እርስዎንም እንደ አምባገነን ይከሳሉ። ይህንን አሁን በግሎት ያለዎትን ለትግራይ ሕዝብ የሚጠይቁት ይቅርታ አለ ወይ ብዬ መጠየቄ ነው።
እንግዲህ ለትግራይ ሕዝብ ብቻው ሳይሆን በአጠቃላይ እንግዲህ ይሄ የፖለቲካ አቅጣጫ ነው እኮ። እንደ ፖለቲካ በግሌ የፈጸምኩት ወንጀል አለ ብዬ አላምንም። የፈጸምኩት ነገር የለም እንደ ወንጀል። በዛ ideology ስር ደግሞ ሰርቻለሁ። ያን ideology አምኜበት ተቀብየው ሰርቻለሁ። ስለዚህ በ ideology ው አይደለም ይቅርታ የምጠይቀው ስለ ideology፣ ምክንያቱም ያኔ እኔ የመሰለኝ ትክክለኛው ideology እሱ ነው። በ ideology መሰረት ደግሞ የአንድ መደብ ወይ ደግሞ የመድብለ መደብ አምባገነንነት ትክክል ነው ብዬ ሰርቻለሁ። ስለዚህ ስለ ideology ው አይደለም ይቅርታ፣ ግን ይቅርታ የሚጠየቅ ነገር ግን አለ። ምንድን ነው ይቅርታ የሚጠየቀው? የነበረው የፖለቲካዊ ምህዳር ግን በጣም የታፈነና መጥፎ ነበር። ስለዚህ በዚህ ረገድ እኔም የዛ አካል ስለነበርኩ በዚህ በኩል ይቅርታ ነው የምለው ወይስ የሆነ ሆኖ ይሄ እንደሚጸጽተኝ ግን ለመናገር እችላለሁ። በአምባገነን ማዕቀፍ ስር ስለሰራሁ ማለት ነው።
እንግዲህ አሁን የትግራይ ህዝብ ከሌላው ህዝብ በተለየ አሁን ለምሳሌ አሁን ያለፉት 27 ዓመታት ህወሓት ነበረ የበላይ ሆኖ ኢትዮጵያን በጠቅላላ ሲያስተዳድር የነበረ። ይሄ አሁን ገሃድ የወጣ ነገር ነው። በዛን ጊዜ በተለይ ደግሞ የትግራይ ህዝብ ተለይቶ በጣም ተጨቁኗል፣ አሁንም ነጻነት አላገኘም የሚሉ አሉ። እንደገና ደግሞ አሁን ቅድም እንዳልኩት ከእርሶ አመራር ጀምሮ እስከ አቶ አባይ ወልዱ ድረስ አምባገነን ነበር። ከዛ በኋላ ግን አሁን በተለይ ዶክተር ደብረጽዮን ከመጡ በኋላ ነጻነት አግኝተናል ይላሉ እና ይሄ ነጻነታችንን አትንኩብን ብለውም የሚደውሉ አሉ። አሁን እኔ ጋር ይደውላሉ።
ይሄ እንግዲህ ያሉትን ሊሉ ይችላሉ። እኔ እኮ ቅድም ለመናገር እንደሞከርኩት መሰረቱ እኮ ርዕዮተ ዓለም ውስጥ ነው ያለው። ይሄ አብዮታዊ ዲሞክራሲ የሚለው ርዕዮተ ዓለም አፈና ነው። እንግዲህ የሚያምነው በአሰራር ደረጃ የሚያምነው ዲሞክራሲያዊ ማዕከልነት የሚል አለ። ዲሞክራሲያዊ ማዕከልነት ማለት ውሳኔዎች ከላይ ይወሰኑና የታችኛው ፈጻሚ ብቻ ነው የሚሆነው፣ ፈጻሚ ብቻ ነው የሚሆነው እንጂ የታችኛው መብት የለውም በክልሉ በማዕቀፉ። ይሄ በፓርቲ ደረጃ ያለ አሰራር ነው። ከፓርቲ አልፎ ደግሞ በመንግስትም ስንሄድ አሰራሩ ያው ነው። ከላይ ይወሰናሉ፣ እንደ መንግስት ይወሰናል። ታች የመፈጸም ግዴታ ብቻ ነው ያለበት። ከዛ በላይ ግን አንድ አመለካከትም አለ በፓርቲው፣ hegemony ወይ ደግሞ ምን ልበለው በአማርኛ የጠቅላይነት እሳቤም ይዟል። በዚህ ርዕዮተ ዓለም ውስጥ ምን ማለት ነው? ፓርቲው ሁሉም ነገር ነው የሚቆጣጠረው። ፓርቲው መንግስትን ሙሉ በሙሉ ይቆጣጠራል። ፓርቲው ማህበራትን ይቆጣጠራል። ፓርቲው የሆነውን ኢኮኖሚውንም በተቻለው ይቆጣጠራል። ስለዚህ የዚህ አይነት አካሄድ ዞሮ ዞሮ የአምባገነን አካሄድ ነው። ለዛ ነው የምለው። ስለዚህ አሁንም የተለወጠ ነገር የለም። By the way የተለወጠ ነገር የለም።
አሁን ለውጥ ከመጣም በኋላ ምንም
አልተለወጠም። እኔ እስከማውቀው ድረስ ኢህአዴግም ነው እኮ የምልህ፣ ኢህአዴግም እስካሁን ድረስ ለይቶ አንጥሮ ከዚህ ይህን ideology ትቼ ሌላ ideology እከተላለሁ የሚል አቋም ይጠና ነው ያለው። እስኪጠና ድረስ የነበረው ideology ይሄዳል ማለት ነው።
ግን በተግባር አሁን ያውቁታል። አብዮታዊ ዲሞክራሲ የሚባለው ነገር መቼም ለብዙ ሰው የሚገባ ነገር አይደለም። አሁን ብዙ ክርክርም ተደርጎበታል። ግን አሁን ባለው ነባራዊ ሁኔታ በፊት ከነበረው ጋር እያስተያዩ ያ በፊት ኢህአዴግ ያምንበት የነበረው፣ ኢህአዴግ ሲከተለው የነበረው፣ ሞትለታለሁ ሲለው የነበረው ነገር አለ ብለው ያምናሉ? አሁን በተለይ አሁን ከለውጡ በኋላ?
ይለያያል። እንግዲህ አንዳንድ አካባቢ እንዳለ ነው። እንግዲህ የኢህአዴግ ዋናው ቁም ነገር የምለው አምባገነንነት ነው። ዋናው የአብዮታዊ ዲሞክራሲ እንግዲህ እኔ እስከሚገባኝ ድረስ ሲጀምር የላብ አደርና የአርሶ አደሩ አምባገነንነት ነው የሚለው ይሄ ነው። ግን አርሶ አደሩ አይወስንም። ላብ አደሩ ጭራሽ የተገለለ ነው በኢትዮጵያ። እንዲያውም እንኳን የመወሰን ስልጣን የባርነት ቦታ ነው ያለው በኢትዮጵያ። ስለዚህ የተወሰነ ቡድን አምባገነንነት ነው ማለት ነው። የተወሰነ ልሂቅ ኃይል አምባገነንነት ነው ማለት ነው ያለው ማለት ነው። ይሄ በፊትም ነበረ። ይሄ ideology ይሄን ነው ዋናው ቁም ነገሩና መሰረቱ ብለን የምናየው ይሄ ነው። እንግዲህ ከቦታ ቦታ ይለያያል አሁን ያለበት ሁኔታ በተግባር ማለት ነው። ትግራይ ውስጥ እንዳለ ነው። እንዲያውም ባለፈው ጉባኤ፣ ያለፈው ህወሓት ጉባኤ ባደረገበት ወቅት ይሄ ideology አሁንም መመሪያችን ነው፣ በቃ በዚህ ነው የምንሄደው፣ ሌላ ideology ም አንከተልም ብለው በግልጽ አስቀምጧል። ኢህአዴግም አዋሳ ላይ ሲያካሂድ ምንድን ነው ያለው? ይሄን ideology ው እንዲጠና ነው ያለው። እንዲጠና እስኪጠና በተግባር ያለው ትግራይ አፈና አለ፣ ጭራሽ ሙሉ አፈና አለ። ደቡብም በከፊል አፈና አለ። ሌላው አካባቢ ደግሞ በኃይል ተሸንፏል። ኦሮሚያና አማራ ውስጥ ባለፉት 3 ዓመታት ወይ 3.5 ዓመታት አፈናው ስለተሰበረ፣ ከስር በወጣቶች በህዝቡ ስለተሰበረ፣ በዛ አካባቢ ያለው ደግሞ አሁን ምንድን ነው ያለው? ስርዓት አልበኝነት አይነት ይሄ የሞብ እንቅስቃሴ ነው ያለው። ቁጥጥር የለውም ኢህአዴግ እዛ አካባቢ፣ ማለት ጠንካራ ቁጥጥር የለውም በኦሮሚያና በአማራ። ይሄ ቦታ ወጣቶች እንደ ልባቸው እንዲንቀሳቀሱ፣ ይሄ የሞብ ወይ ይሄ ያልተማከለ እንቅስቃሴ ወጣቶች ጉዳይ ወሳኝ የሚሆኑበት፣ የሚወስኑበት፣ የሚፈርዱበት ሁኔታ ተፈጥሯል።
ስለዚህ ኢህአዴግ እኔ ሳየው በተግባር ነው የጠየቀኝ። እንግዲህ ትግራይ ሙሉ በሙሉ የነበረው እየቀጠለ ነው፣ እንዲያውም ተጠናክሯል የሚል አስተሳሰብ አለኝ፣ አፈናውም ጭምር። ደቡብ በከፊል አፈና አለ፣ በከፊል ደግሞ የፈረሰበት ሁኔታ አለ።
ደቡብ ላይ ያለውን ምናልባት የትግራይን ሰዎች ይረዱታል። የደቡብ ላይ ያለውን በከፊል ሲሉ ምን ማለት ነው?
በከፊል ማለት አንዳንድ አካባቢ ለምሳሌ ሲዳማ ልንገርህ። ሲዳማ ውስጥ መንግስትም አይቆጣጠረውም፣ የወጣት አስተዳደር ነው ያለው። መንግስትም ቢሆን የወጣቱን እንቅስቃሴ ተቀብሎ የሚሄድ ነው። ይሄን ልነግርህ እችላለሁ። ሌሎችም አካባቢዎች አልፎ አልፎ እንደዛ አለ። አልፎ አልፎ በሌሎች አካባቢዎች ደግሞ ምን አለ? የድሮው አሰራር፣ የድሮው አካሄድ፣ ስብሰባ ማካሄድ የማይቻልበት፣ ካድሬዎች አሁንም ህዝቡን የሚያፍኑበት ሁኔታ አለ ደቡብ ውስጥ። ስለዚህ ከፊል ነው የምለው፣ ሙሉ በሙሉ አልተላቀቀም በተግባር ማለት ነው። ይሄ በኦሮሚያና በደቡብ ግን ኢህአዴግ ወዶ ሳይሆን በተነሳው እንቅስቃሴና አመፅ ምክንያት ያው ወደ ስርዓተ አልበኝነት አልፎ አልፎም የሚታይበት ግን ኢህአዴግ ቁጥጥር የሌለበት ሁኔታ ተፈጥሯልና የተለያየ ሁኔታ ነው ያለ በተግባር ለማለት ነው።
አሁን እርስዎ እንደሚሉት ለምሳሌ በየቦታው ግጭቶች፣ የብሔር ግጭት የሚባል የጅምላ እንቅስቃሴም ቢሆን አሁን እዛ ውስጥ ህወሓት እጁ አለበት እየተባለ ይከሰሳል ብዙ ጊዜ። አሁን ይህንን እዛም አንድ ችግር ሲፈጠር እዛም ችግር ሲፈጠር ለምንድን ነው እኛ የምንከሰሰው ብለው ደግሞ ይጠይቃሉ። እውነት በየግጭቱ ውስጥ
እዚህ ላይ ምን ልበልህ፣ አሁንም በኢህአዴግ ላይ ነው ይሄን ነገር የማነሳው። ኢትዮጵያ ውስጥ ግጭትም አለ፣ መፈናቀል አለ። በጣም በጣም መጥፎ የሆነ ከፍተኛ የጸጥታም ችግር አለ፣ የሰላም እጦትም ችግር አለ። ይሄ የተፈጠረው የሚመስለኝ ከአሁን በፊት ኢህአዴግ በህዝቡ በጣም ጥብቅ ቁጥጥር ነበረው። እያንዳንዱን እንቅስቃሴ አንድ ለአምስት እስከሚል ድረስ እስከ ቤተሰብ ድረስ ደርሶ ይቆጣጠር ነበር። ባለፉት በተደረጉት እንቅስቃሴዎች ግን ይሄ ቁጥጥር ላልቷል ወይ ፈርሷል። በአንዳንድ አካባቢ ፈርሷል፣ በአንዳንድ አካባቢ ደግሞ ላልቷል። ይሄ ስለሆነ የኢህአዴግ ቁጥጥር የለም። እንግዲህ በዚህ ሂደት ኢህአዴግም እኮ አሁን አንድ ነው ብሎ መናገር ያስቸግራል። Of course እንደ ድርጅት አብሮ ይወስናል፣ በመንግስትም አብሮ ይወስናል፣ በፓርቲም ደረጃ አብሮ ይወስናል። እንዳስተሳሰብ ግን የተለያየ ይመስለኛል። ይሄ ስለሆነ የራሱን ቦታ በድርጅት ያለውን ቦታ ለማጠናከር እያንዳንዱ ፓርቲ ህዝቡን እንደ መሳሪያነት ይጠቀማል። ሁሉም ፓርቲዎች፣ ይሄ በስልጣን ላይ ያለው ማለት ነው። እና ያለፉት ግጭቶች ከ2008 ጀምሮ የነበሩ ግጭቶች በአንድ በኩል የክልል መንግስታትም ተጠያቂዎች ናቸው የሚል አስተያየት አለ። እነሱም ለራሳቸው ስልጣን ሲሉ ግጭቶችን ቀስቅሰዋል። ይሄ የታወቀ ነው። በሌላ በኩል አሁንም ቢሆን ወደ ስልጣን ለመምጣት የሚፈልጉ ልሂቃን ህዝብን ከህዝብ እያጋጩ እነሱ የዚህ መሪዎች፣ ተከላካዮች፣ የህዝባቸው ጥቅም ጠባቂዎች፣ የህዝባቸው ፍላጎት ጠባቂዎች መስለው ለመታየት የሚሞክሩበት ሁኔታ አለ። በኢትዮጵያ አሁን ያለው አንዱ ችግር ለጸጥታውም ዋና ችግር የሆነው በአንድ በኩል መንግስት ቅድም እንደነገርኩ ይሄን ተግባራዊ ለማድረግ ጸጥታን ለማስከበር የመንግስት መዋቅሩ የፓርቲ መዋቅሩ የላላና የፈረሰበት ሁኔታ ስላለ ይህን ተግባራዊ ለማድረግ ተቸግሯል። በሄደበት ሁኔታ of course ሰራዊት አለው፣ የተወሰነ የፌዴራል ፖሊስም አለው። በዚህ አማካኝነት ግን ጸጥታ ማስጠበቅ አይቻልም። ህዝቡ ታች ያለው መዋቅር በደንብ እስካልተደላደለ ድረስ ጸጥታ ማስጠበቅ ስለማይቻል መንግስት ይሄን ግዴታውን፣ ዋናው ግዴታው የአንድ መንግስት ግዴታ የሚመስለኝ እኔ የህዝቡን ደህንነት ማስጠበቅ፣ ጸጥታ ማስጠበቅ ነው። ይሄን ማስፈጸም አልቻለም መንግስት እኔ እስከማየው ድረስ። ስለዚህ ይሄ ባልሆነበት ሁኔታ ደግሞ ተቃዋሚዎች የምንበላቸው even በተወሰነ ደረጃ የውጭ ኃይሎችም ህዝቡን በማጋጨት የራሳቸውን ቦታ ለማስተካከል የሚሞክርበት ሁኔታ ደግሞ አለ። እንዲያውም በሚዲያም ሳይቀር አንዳንዶቹ ሚዲያዎች እኮ አሁን mainstream ሚዲያውም ዋናው ሚዲያውም ማለት ነው ህዝብ ለህዝብ የሚያጋጩ ቅስቀሳዎች ያደርጋሉ። በግልጽ ይታያል።
ለምሳሌ ስም ሊጠሩልን አይችሉም? ተቃዋሚዎች ሲሉ እነማን?
ተቃዋሚዎች እኔ ስማቸው ይቆይልኝ፣ አሁን ስማቸው ይቆይልኝ፣ ያውቁታል ራሳቸው። እና ወደ ስልጣን ለማምጣት ይሄ ጽንፍ የሆነ የብሔር ቅስቀሳ የቀሰቀሱ የመፈክራቸው ህዝብን በህዝብ ማጋጨት። ለምሳሌ ልበልህ፣ አሁን የትግራይን ህዝብ እንደ ምሳሌ ልውሰድልህ። በትግራይ ውስጥ ወደ 90,000 የሚጠጋ ህዝብ ተፈናቅሏል። ለዚህ መፈናቀል ተጠያቂ የለም እስካሁን ድረስ። ማን ነው ተጠያቂው አይታወቅም።
ትግራይ ውስጥ ነው ከትግራይ ውጭ ያለ?
ከትግራይ ውጭ የነበሩ ተፈናቅሎ ወደ ትግራይ የሄደ ማለት ነው።
የነበሩ ወደ
90,000 ነው። በአብዛኛው ከሰሜን የአማራ ክልል የተፈናቀለ ነው። ከሰሜን ወሎና ከሰሜን ጎንደር የተፈናቀለ ነው። ይሄ የተፈናቀለው በዚህ ሂደት ፓርቲዎች አሉ፣ ቅድም ያልኩ ወጣቶች አሉ። የክልሉ መንግስትም at least በሚዲያው ደረጃ ይህን ሊያስቆመ ያልቻለ፣ እንዲያውም እጅ አለበት ተብሎ የሚታሰብ ነው። ስለዚህ በዚህ ምክንያት የተፈናቀለ ህዝብ አለ። በሌላም የጌዶም አለ፣ የኦሮሚያ የተፈናቀለው ከአሁን በፊትም አለ። በዚህ ሁሉ የክልል መንግስታት አሉበት፣ እጅ አለ ወይ ደግሞ ተቃዋሚ ነው ብለው በዚህ ሂደት እንጠቀማለን የሚሉ ልሂቃንም ያሉበት ሆኖ ይታየኛል። ስለዚህ ምን ለማለት ነው፣ ህወሓት እጅ አለበት ወይ የለበትም ማስረጃው የለኝም። ይሄ ማስረጃ የለኝም፣ አለበት ብዬ ለመናገር።
እንደ ፖለቲካ ሰው ግን እንዴት ይመለከቱታል? ይሄን?
እኔ ምን መሰለ፣ ሁሉም ህወሓትም ጭምር፣ ህወሓት፣ አዴፓ፣ ኦዴፓ፣ ሁሉም በኢትዮጵያ ያሉ ፓርቲዎች አሁን የማየው የራሳቸውን ችግር ውጫዊ ምክንያት እየፈለጉለት እንደሆነ ይታየኛል። ውጫዊ ምክንያት ይፈልጋሉ። ሁሉም እኮ የሚቀሰቅሱት አሁን መጥቶ ሊውጥህ ነው፣ ሊያጠፋህ ነው፣ እንደ ህዝብ ደህንነትህ የተጠበቀ አይደለም፣ ትዋጣለህ፣ ትበላለህ የሚለው ነገር ነው እየቀሰቀሱ ያሉ ሁሉም ማለቴ ነው። እንግዲህ አንዳንዱ በተወሰነ ደረጃ ተጨባጭ ነው ይሄ ጉዳይ፣ ይሄ የምናየው መፈናቀል ምናምን መሰረት ሆኖባቸዋል። ይህን ለማለት ማለት ነው። ሌላው ግን ስልጣኑን ለማደላደል ይሄ ቅስቀሳ ጠቃሚ ሆኖ ያገኘዋል፣ በስልጣን ላይ ያለው ማለት ነው። እና ሁሉም ላለው ለራሳቸው ችግር ተጠያቂ ያደረጉት ያሉት ውጭውን ነው ተጠያቂ ያደረጉ ያለው። ይሄ ደግሞ በመንግስታት የተለመደ ነው። በተለይ በአምባገነን መንግስታት የውስጣቸውን ችግር አይደለም እንደ ዋነኛ ችግር አድርገው የሚያዩ የውጭ እጅ አለበት ነው። ሁሉም even ኑሜሪ ወድቆ እስኪታሰር ድረስ የውጭ እጅ ነው የሚለው እንጂ ራሱ የፈጠረው ችግር ብሎ አያምንም። እና በሀገራችንም በክልል ያሉ መንግስታት ይሁኑ በአጠቃላይም የውጭ ችግር እንደ ዋነኛ አድርጎ የሚያይ ራሱ ፓርቲው ወይ መንግስቱ ችግር ያለበት ማለት ነው። ምክንያቱም የውጭ መጥቶ አንተን እስከዚያ ድረስ የሚያናውጥ ከሆነ አንተ የለህም ማለት ነው፣ ችግር አለብህ ማለት ነው። ስለዚህ እኔ የማየው ምንድን ነው፣ ይሄ ምን ለማለት በስልጣን ላይ ለመቆየት እኔ ነኝ ጠባቂ፣ እኔ ከሌለሁ አንተ አትኖርም የሚለው ነገርና ነገሮችን ለውጭ የማላከክ ጉዳይ ካልሆነ በስተቀር እንግዲህ እኔ ህወሓትም ቢሆን እንደ ግምገማ ነው የማየው። ያን ያህል አቅም ኑሮት ኃይል ኑሮት በሁሉም ቦታ ግጭት ይቀሰቅሳል። ፍላጎት ሊኖራቸው ይችላል። ግን ያን ያህል ኃይል ኑሮት በግልጽ እኮ ይናገራሉ። በሚዲያቸው አለ እንግዲህ ዜና ያስተላልፋሉ። በተቆጣጠሯቸው ሚዲያዎች ያሉትን ግጭቶች ምን ላይ ደረጃ እንዳሉ ይነግራሉ። ተንታኞች ብለው አቅርበውም ይሄ ነገር የሚያባብሱ ነገሮችም ይናገራሉ። እነዚህ ተንታኞች ይሄ ያለው በተደራጀ መልክ ግን ይሄን ያደርጋል ብሎ ግምት የለኝም። በተደራጀ መልክ ምክንያቱም እያንዳንዱ እኮ የራሱ ደህንነትም መዋቅርም አለው። ስለዚህ በተጨባጭ እንደዚህ ሲያደርግ ይሄ ተገኝቷል ብሎ ያሳየን ኃይልም አካባቢም የለም። ክሱ ግን ዞሮ ዞሮ እኔ እንዲያውም እዚህ ላይ የምለው የምፈልገው ምንድን ነው፣ አንድ መታየት ያለበት ህወሓት እኮ የማዕከላዊ መንግስት ተቆጣጥሮ የነበርና በማዕከላዊ መንግስትም ደህና ጡንቻ የነበረው መንግስት ነው። አሁን ይሄ የለም። በአሁኑ ጊዜ ይሄ የለም። ይሄ በሌለበት እንደ ከፍተኛ ኃይል ያለው ኃይልና ኢትዮጵያን እስከዚህ ድረስ ያተራምሳል ብዬ የምገምተው ራሱ ህልውናውን ለማስጠበቅ እየተንገዳገደ ያለ ፓርቲ ሆኖ ነው የሚታየኝ አሁን ያለበት ሁኔታ። ያም ሆነ ግን ህወሓትን ብቻ አይደለም እየከሰሱ ያሉ፣ የትግራይን ህዝብ በጠቅላላም ነው እየከሰሱ ያሉ። ይሄ የትግራይ ህዝብ ራሱ ተበዳይ ያለ በኢህአዴግም በህወሓትም ተበዳይ ነው። የትግራይ ህዝብ በደል የደረሰበት ህዝብ ነው እና ይሄን ህዝብ እንደገና እንደ ጠላት የሚቆጥራሉ፣ ያፈናቅሉታል፣ ይገድሉታል፣ ንብረቱን ይወስዱበታል። በፕሮፓጋንዳም ከፕሮፓጋንዳም አንጻር በሱ ላይ ያነጣጠሩ እንቅስቃሴዎች እየተካሄዱ እመለከታለሁ። ስለዚህ ተጠያቂ የሚያደርገው ሌላውን ነው። ሁሉም የራሱን ችግር ተጠያቂ የሚያደርገው ሌላውን ነው። ይሄም ስልት ግን አንዳንድ ጊዜ ፓርቲዎች ካላቸው አካባቢ የመቆጣጠር ፍላጎት እጃቸውን አያስገቡም ብዬ እየመሰከርኩ አይደለሁም።
አሁን እንግዲህ ወደ ትግራይ እንግባና ባለፈው ለምሳሌ ረጅም የሆነ ስብሰባ አድርጋችሁ ነበር ከአጠቃላይ እዛ ክልል ላይ እና እርሱ አሁን ከህወሓት ነው የወጡት።
አቶ ስዬም ነበሩ። አሁን ከውጭ ሀገር ተመልሰው ሄደው ገብቷል። እና ማን አንዳንድ ሰዎች ሲናገሩ ምንድን ነው፣ ምንም ቢሆን አሁን የጊዜው የፈጠረባቸው ችግር ነው እንጂ እነዚህ ከህወሓት የወጡ ሰዎች ልባቸው አሁንም ከህወሓት ጋር ነው የሚባል ነገር አለና ስለዚህ ምን አስተያየት አለ?
እንግዲህ ይሄ ሰው ያለውን ሊል ይችላል። እንግዲህ እኔ ራሴ ፓርቲ አለኝ። የአረና ፓርቲ አባልም አመራርም ነኝ። ያኔም ተናግረናል።
አንድ የሆነ ሰው ደውሎ እንደውም አረና ራሱ ህወሓት ነው ያለም አለ።
እሱ የፈለገውን ለማለት መብት ነው። አረና ህወሓት ነው ይበል፣ አረና ኢህአደግ ነው ይበል፣ አረና ህወሓትም እንደሚለው ባንዳ ነው ይበል። አረና ግን constituency ው ትግራይ ነው። ትግራይ ሆኖ ለትግራይ ህዝብ የሚታገል ፓርቲ እንደሆነ ይታወቃል። አሁን አሁን አይደለም እንደዛ የሆነው፣ ከ10 ዓመት በፊት ጀምሮ ነው የተመሰረተው። 10 ዓመት ሙሉ ብቻውን እዛ አካባቢ በጣም አስቸጋሪ በሆነው የትግራይ ምህዳር ሲንቀሳቀስ የቆየ ፓርቲ ነው አረና። ስለዚህ ይሄ ፓርቲ ምንም ምክንያት የለውም። አሁን አሁን ወደ ህወሓት የሚገባበት ምክንያት ይሄ ፓርቲ አይኖረውም። አንድ ነገር ግን መታወቅ ያለበት ይመስለኛል። ይኸው ምንድን ነው? እኔም እዛ የተሰበሰበው ነው ባለፈው ጊዜ በትጥቅ ትግል ጊዜ አስተዋጽኦ ያደረግነን የደርግን መንግስት በመጣል መስዋዕት ከፍለናል፣ ህዝቡም ከፍሏል። ስለዚህ ይሄ አሁንም ይከበራል። እንደ ህወሓት ሳይሆን እንደ ህዝብ መከበር ያለበት ብሎ እናምናለን። እና ከህዝቡ ክፍል የሆኑት የ chamber የትግራይ chamber ጠሩን በዚያ ለመገናኘት እና ተገኝተናል። ይሄ በዛም ስንገኝ just ይሄ በዓል የህወሓትም አይደለም፣ የአንድ ፓርቲም የአንድ ወገንም አይደለም፣ የህዝብ በዓል ስለሆነ በዚህ ህዝብ በዓል መገኘት ፋይዳው ጥሩ እንደሆነ ይገባናል። እዚህ ላይ ለማለት የምፈልገው ግን እንግዲህ እንዳልኩህ እኛ constituency ያችን ትግራይ ነው። በዛ ላይ የሚሰነዘረው የሆነ ጥቃት ደግሞ እኛ ዝም ብለን አናይም። ጥቃት ቢመጣም ዝም ብለን የምናይ አይሆንም። ፍትሃዊ ያልሆነ ጥቃት ከመጣ ማለት ነው። ፍትሃዊ ያልሆነ ህዝቡ ላይ የሚያነጣጥር ችግር ከመጣ እዛ አለን። ግን ያ እስካልሆነ ድረስ ግን ያው የካቲት እናከብራለን እንደ ሌላው ዜጋ። ይሄ ማለት ግን ከህወሓት ጋር አብረዋል አብረዋል አንድ ልባቸው አይገኝም የሚለው ይሄ የሴራ ፖለቲካ በኢትዮጵያ የታወቀ ነው። የሴራ ፖለቲካ ጠንሳሽ ሁሉ እና እንደ አስተያየት ይሄ አረና ብቻ አይደለም እኮ ህወሓት ከህወሓት ጋር አንድ ነው ልባቸው ሁሉ ጊዜ አንድ የሚለው፣ ህዝቡንም እንደዛ ነው የሚከሰው። ህዝቡ የተለያየ አስተሳሰቦች እንደ ሌላው ህዝብ ሁሉ የተለያየ አመለካከት፣ ልንገርህ ልጨርስ፣ እንደ ሌላው ህዝብ ሁሉ የራሱ አመለካከት የተለያየ አመለካከት፣ ህብረተሰቡ እኮ በአንድ አመለካከት በአንድ ጭንቅላት በአንድ ምንድን ነው ልብ ሊሄድ አይችልም። የራሱ አስተሳሰብ አለው የተለያየ አስተሳሰብ። ያ አንድ ህብረተሰብ ማስተናገድ ያለበት ይመስለኛል። በትግራይ ውስጥ ይሄ የሌለም ብሎ የሚያምን እኔ ትክክለኛ ጤነኛ መስሎ አይታየኝም። ምክንያቱም ሁሉን ነገር ወስዶ ከህወሓት ጋር ህዝቡንም ከህወሓት ጋር ህዝቡንም እኮ ነው ህወሓት ነው ብሎ የሚያስበው። ስለዚህ ህወሓት የፖለቲካ ድርጅት ነው እስከማውቀው ድረስ። እንዲያውም በአሁኑ ጊዜ በዚህ በኢትዮጵያ የፖለቲካ ማዕቀፍ ተገፍትሮ የወጣ የፖለቲካ ድርጅቱ እንደሆነ ነው የማየው እና ለመመለስ እየተንገዳገደና ራሱን እንደገና ህይወት ለመዝራት እየተንቀሳቀሰ ያለ ፓርቲ ነው። ህዝቡ ደግሞ ሌላ ነው። እዛ የነበረ ነው፣ ለዘመናት የነበረ ብሶት ያለው፣ ችግር ያለው፣ በደል ያለው፣ ብዙ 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 ጥያቄዎችን በህወሓትም በአጠቃላይ ኢህአዴግም የሚያነሳ ጥያቄ ነው፣ የሚያነሳ ህዝብ ነው። ችግር ብሶት አለብኝ ብሎ የሚያነሳ ህዝብ ነው ትግራይ ውስጥ ያለው።
አሁን የሚሉት ትክክል ነው። እኔም የማምንበት ነው። ለምሳሌ አንድ ፓርቲና አንድ ህዝብ አንድ ሊሆን አይችልም። ነገር ግን ይሄ ነገር ይሄ ሀሳብ ራሱ የመጣው ከህወሓት ነው። ህወሓትና ህዝቡ አንድ ነው የሚል ነገር አሁን ይህን የሚሉት ከውጭ ያሉ ሰዎች ብቻ ሳይሆን ከውጭ ያሉ የፖለቲካ ፓርቲዎች አይደሉም። ራሳቸው የትግራይ ተወላጆች ከትግራይ እየደወሉ ማለት ነው፣ እኛ ከህወሓት ጋር አንድ ነን፣ አድሰነውም ቢሆን የሚስተካከለውን አስተካክለን እንቀጥላለን እንጂ አንድ ነን ብለዋል። እንደገና ደግሞ ጀነራል ጻድቃን ገብረትንሳኤ በእኛ ቴሌቪዥን ቀርበው አንድ ጊዜ ሲመልሱ ምንድን ነው፣ በአንድም ሆነ በሌላ መንገድ የትግራይ ህዝብ ከህወሓት ጋር የተቆራኘ ነው ውስጡ፣ ምክንያቱም ከእያንዳንዱ ቤተሰብ ሰው ያልገበረ የለም። ለዛ በትግሉ ወቅት ያው እርሶ ያውቁታል። ስለዚህ ይህንን መስዋዕትነት የከፈለበትን ድርጅት በቀላሉ አሳልፎ አይሰጥም ይላሉ። ከዚሁ ጋር አያይዘን አሁን ተጨቁኗል ብለናል። አሁን ያው እኛም ይገባናል። አሁን ዲሞክራሲው፣ የመናገር ነፃነቱ፣ የመደራጀት ነፃነቱ አለ ብለን አናምንም እንደ ሚዲያም እኛ። ነገር ግን ይሄ ከሆነ ራሱ ባለቤቱ የትግራይ ህዝብ ነው መጀመሪያ ይሄ መብቴን መከበር አለበት ብሎ መውጣት ያለበት። በዚህ ደረጃ የተከፋና ወጥቶ አደባባይ ብሶቱን የገለጸ የለም። ቢያንስ ከትግራይ ውጭ ያለ።
ስህተት ነው። ይሄ መነሻ ስህተት ሆኖ ነው የሚሰማኝ። ምንድን ነው፣ የትግራይ ህዝብ እንደ ሌላው የኢትዮጵያ ህዝብ ሁሉ ብሶት ነበረበት፣ ችግር ነበረበት። እኛ እንኳ እንደ አረና ልውሰድህ፣ እዚያ ስንታገል ሰዎች ተገድለውብናል። በትግል ነው፣ ሊሰርቁ አይደለም፣ ሊዘርፉ አይደለም የሞቱት፣ ታስረውብናል። እስካሁን ድረስም የፖለቲካ እስረኛ ያለው ትግራይ ውስጥ ብቻ ነው። ይሄ ግን እነዚህ ሰዎች የታሰሩት በሌላ ምክንያት አይደለም፣ ሲታገሉ ይሄ አፈናን ለመቋቋም እየሄዱ ነው የታገሉት። ይሄ በፓርቲ ደረጃ ነው እየተናገርኩ። በህዝብ ደረጃስ እውነት እናንተስ ሌላው አካባቢ ያለው ውስጥ የትግራይ ህዝብ የሚያደርገውን እንቅስቃሴ ትዘገባላችሁ የሚለው ነገር አለ። ምክንያቱም እኔ እስከማውቀው ድረስ ባለፉት አስራ ምናምን ዓመታት የተንቤን የአብይ አዲ ህዝብ ብዙ ጊዜ ሰላማዊ ሰልፍ ሲወጣ ቆይቷል። ይሄ የአስተዳደር በደል ደርሶብናል፣ መብታችን ተነፍጓል በሚል ብዙ ጊዜ ይወጣ ነበር። እምባሰኔት የሚባል አካባቢ አለ ትግራይ ውስጥ። እንዲያውም ይሄ እንቅስቃሴ በኢትዮጵያ የተደረገው እንቅስቃሴ ከመጀመሩ በፊት ተነስተው ወኪሎቻችን አይደላቸውም፣ በፓርላማ ያላችሁ እኛን አትወክሉም ብለው የወሰነ ህዝብ ነው። እነሱ እንግዲህ ህወሓት ምን ብሏቸዋል? እነዚህ ደርግ ናፋቂዎች ናቸው የሚል ነው የለጠፈባቸው። ግን ወጥተው ነው፣ ታጣቂ ያለ ነው ሰላማዊ ሰልፍ ወጥቶ 30 ሺህ ህዝብ ወጥቶ ነው ሰልፍ የወጣው።
ስለዚህ ነፃነቱ አለ ማለት ነው።
ቆይ ቆይ ልጨርስ መጀመሪያ፣ እሱ ትጠይቀኛለህ።
መውጣት ከቻለ።
ልጨርስ መጀመሪያ። አሁንም ቢሆን ወጣቶች፣ ዜጎች፣ ሌላው ያለው ሁሉ እኮ አለ። እዚህ የመሬት ዝርፊያ አለ በሰፊ በስፋት ትግራይ ውስጥ፣ የአስተዳደር በደል አለ፣ ራሱ ያመነበት ህወሓትም የሚያምንበት። የታፈነ ህዝብ ዝም ብሎ ተኝቷል፣ አንቀላፍቷል የሚል ነገር ተበዳይን መልሶ መክሰስ ሆኖ ነው የሚታየኝ በሚዲያው በኩል። ያ ሲሆን ግን አሁን እኮ የትግራይ ህዝብ እንደተፈናቀለም እየተዘገበ አይደለም። 90,000 ተፈናቅሎ እያለ ስለዚህ የተናገረ መሪም የለም። ተፈናቅሏል የሚልም እኔ አላዳመጥኩም። ከላይ ጀምሮ እስከታች ማለት ነው። የዚህን ህዝብ በደል እኮ የተናገረም ያለ አይመስለኝም። ስለዚህ ምን ማለት ነው? ድምሒት ታውቃው ይሆናል። የትጥቅ ትግል ሲያካሄድ እኮ ነበር። ሲገባ 2500 ታጣቂ ከሌላው እዛ ከነበረው ታጣቂ ከፍተኛው ትጥቅ ይዞ ከኤርትራ የገባ ድምሒት ነው። እዛ ሊሰርቅ አልሄደም፣ ሊዘርፍ አልሄደም። At least በመሰላቸው የትግል እናደርጋለን ብለው ነው የሄዱት። ይሄ ሁሉ እያለ ግን የትግራይ ህዝብ የህወሓት ተቀጽላ ነው፣ ስለዚህ ምንም ትግል አያደርግም፣ እንቅስቃሴ አያደርግም ብሎ መፈረጅ እኔ ራሱ ይሄ ኃጢአት ይመስለኛል። ይሄ አሁን ለውጥ አለ ወይ የለም መልሰን እናየዋለን። መሰረታዊ ለውጥ በኢትዮጵያ ተከስቷል ወይ አልተከሰተም መልሰን የምናየው ጉዳይ ይሆናል።
አሁን ይሄ ጥያቄ ከምን ጋር ላያይዝልዎት?
ያም ሆነ ግን ህዝብ ደግሞ እየተንቀሳቀሰ ነው። አረና አለ፣ ሌሎችም አሉ፣ የታፈኑም አሉ፣ በብዙ የሲቪል ማህበረሰባት አሉ፣ ወጣቶችም። አሁን በቅርብ እኮ መቀሌ አካባቢ ኩሃ ወይ እንደርታ አካባቢ 40 ወጣቶች ታስረዋል በግፍ፣ ከዛም ሊበልጡ ይችላሉ። ታስረዋል፣ ተገፍፈዋል፣ ተደብድበዋል። ጥያቄያቸው የመሬት ነው። ህወሓት ያላቸው ግን እስካሁን ድረስ ባንዳ ነው የሚላቸው። እነዚህን የህዝቡን ጥያቄ አንግበው የተነሱትን ባንዳ ነው እያላቸው ያለው፣ ተገዝተዋል ነው እያላቸው ያለ። ይሄ በጣም አስቂኝ ነው። እና ይህን ሁሉስ መቼ ሌላው recognize አድርገዋል፣ መቼ ተቀብሎታል ይሄ ጉዳይ የሚል እኔ አነሳለሁ። እና ምንድን ነው እየተደረገ ያለ? ይሄን ስወስደው እኔ ምንድን ነው የምለው፣ ይሄ ህወሓትም አሁን survive እንዲኖር እንዲቀጥል እያደረገ ያለው ይሄ ህወሓትንና ህዝቡን አንድ ላይ መፈረጅ ነው። ያ አንተ ያነሳኸው ግን በስነ ልቦና የታሳሰረ ብዙ ሊኖር ይችላል። ስነ ልቦናና ተጨባጭ ፖለቲካ ግን ይለያያሉ። የትግራይ ህዝብ እያልኩ ያሉ ታፍኗል፣ ብልሹ አስተዳደር ነው ያለ፣ እንደ ሌላ ሁሉ ዝርፊያ አለ፣ የመሬት ዝርፊያ አለ፣ ቅሚያ ንጥቂያ አለ፣ የመንግስት በጀት ንጥቂያ አለ፣ የህዝብ ሀብት ንጥቂያ አለ። የትግራይ ህዝብ በጣም የተበደለ ህዝብ እንደሆነ ማወቅ ጠቃሚ። ይሄ ያለ ግን ይሄ የመግፋት ነገር ግን አያሎ በተለያዩ ልሂቃን።
አዎ፣ ጥያቄን ግልጽ ላድርጎሎትና አሁን ለምሳሌ ይሄ ለውጥ መጥቷል። ለውጡ ሲመጣ በኦሮሚያ ያሉ ወጣቶች ተሰባስበው ቄሮ ተብለው፣ በአማራ ያሉት ፋኖ ተብለው፣ በደቡብ ደግሞ ዘርማ ተብለው እንደዚህ በየቦታው ተደራጅተው ታግለው ብዙ ውጤት አምጥተዋል። አሁን ለመጣው ውጤት የእነሱ መስዋዕትነትም አለበት። በትግራይ ግን የታየ የተደራጀ እንቅስቃሴ የለም። ለምን የሚለው ነው።
እሱ እኮ ነገርኩህ፣ አላዳመጥከኝም።
ነው፣ አዳምጬዎታለሁ። ግን የሆነ አሁን ለምሳሌ አሁን ያሉኝ አለ፣ አሁን 50 ሰዎች ተያዙ አሉ። በመሬት ጉዳይ ነው የተባለው። አሁን ያሉኝ በመሬት ጉዳይ ነው ያሉት እንጂ በፖለቲካ ጉዳይ አይደለም።
No, no, no፣ መሬት እኮ የፖለቲካ ጥያቄ ነው። ዋናው የፖለቲካ ጥያቄ የመሬት ጥያቄ ነው። ዝርፊያ፣ ቅሚያ። እንዲያውም እነዚህ ሰዎች እኮ ያስተላለፉት መልእክት አይተህ ከሆነ ሁለት ሶስት ነገሮችን ነው ያነሱት። አንድ፣ እስካሁን ድረስ ከተማ ለማስፋፋት ተብሎ ገበሬው ተፈናቅሏል፣ በገፍ ተፈናቅሏል። ለአንድ ካሬ ሜትር 2 ብር ከ25 ሳንቲም እየተሰጠው ወይ ከ50 እየተሰጠው ተፈናቅሏል። ይሄ እዚህ አካባቢ የነበረው ገበሬ የኑሮው ህልውና ዋስትና አጥቷል። ስለዚህ መካስ አለበት ነው አንዱ ጥያቄ። ሁለተኛ፣ አሁንም ሰፊ የመሬት ዝርፊያ አለ፣ ይሄ እንዲቆም። ሶስተኛ፣ እኛ የዚህ አካባቢ ነዋሪ የሆኑ ወጣቶች መሬት አልሰጠንም፣ የመኖሪያ መሬት አልሰጠንም። አራት፣ ከኛ አካባቢ ሄዳችሁ በፓርላማ ውስጥ ያላችሁም ይሁኑ በክልሉ ምክር ቤት ከዚህ አካባቢ ተመርጣችሁ ሄዳችሁ እኛ ውክልናችን አንስተናል ነው ያለው። ይሄ ከዚህ ወዲያ ፖለቲካ ራሱ መሬትም እኮ ዋናው በኢትዮጵያ አሁንም ቢሆን ከ40 ዓመት ከ50 ዓመት በፊት ሳይሆን አሁንም ቢሆን መሬት ዋነኛው የፖለቲካ ጥያቄ ነው። ምክንያቱም አሁን ጉልበት ያለው ኃይል ያለው የሚዘርፈው፣ ገበሬው ደግሞ በጣም እየተፈናቀለ ገጠርም ከተማም ውስጥ ማለት ነው። ለኢንቨስትመንት የተባለ በሺዎች በሚሊዮን የሚቆጠር ሄክታር ከገበሬው ነው እየተነጠቀ ያለው። በከተሞችም እንዲሁ ለባለሀብት የተባለ ለዛ የተባለ። እኔ ከተማ ይስፋፋ አልልም፣ መስፋፋት አለበት። ግን ደግሞ ሰው የነበረበት ስለሆነ ያ ሰው ደግሞ የኑሮ ዋስትናው መስተካከል አለበት የሚል እምነት ስላለኝ ነው። እና ምን ማለት ነው? ፖለቲካ ነው። የመሬት ጥያቄ እኮ አረናንስ recognize አታደርግም። ቢያንስ 10 ዓመት። አንዳንዶች እኮ አሁን ኋላ እንግዲህ ሁኔታው ሲፈራርስ ብቅ ያሉ ወደ 100 ፓርቲ ምናምን የሚባል ነገር አለ። እዛ መሬት ሆኖ በጣም ጠባብ በሆነ ምህዳር የተሰረ የተጋደለ፣ I mean የተገደለም የታገለ ድርጅት እንዳለ ይሄን እንኳ ግንዛቤ ውስጥ ማስገባት ተገቢ ይመስለኛል። ፖለቲካ ነው፣ ይሄ የፖለቲካ ጥያቄ ነው እንግዲህ የአረናም ጥያቄ። ስለዚህ ይሄን ካልተቀበል እንዳልከው ግን ይሄ የአመፅ ጉዳይ ይለያያል ከአካባቢ ወደ አካባቢ። በአንዳንዱ ያለው ምህዳር ወይ ቁጥጥሩም ላላ ያለ ሊሆን ይችላል፣ በቶሎ ሊፈርስ የሚችል። ትግራይ ውስጥ እንደዚህ እስከዚህ ድረስ ቀላል አይደለም። በጣም structurally የተደራጀ የህወሓት መዋቅር ነበር።
እሺ አቶ ገብሩ፣ ብዙ የምንጫወታቸው ነገሮች አሉ። ትንሽ ረፍት አድርገን እንመልሳለን። ተመልካቾቻችን፣ የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። ነፃ ውይይት እንግዲህ የተለያዩ ወቅታዊና አንገብጋቢ ጉዳዮችን ይዘው ከሚመለከታቸው ሰዎች ጋር የሚቀርብ ፕሮግራም ነው። አሁን አብረውን ያሉት አቶ ገብሩ አስራት ናቸው። አቶ ገብሩ አስራት በትግራይ ክልል ፕሬዚዳንት የነበሩ፣ እንደዚሁም ደግሞ አሁን በተቃዋሚ ፖለቲካ ውስጥ ገብተው የአረና አመራር አባል ናቸው። ከእሳቸው ጋር የምናደርገው ቆይታ ይቀጥላል። በተረፈ ሀሳብ አስተያየት ካላችሁ በ screen ላይ በምትመለከቱት ስልክ ቁጥር ጻፉልን። በመደወል ሳይሆን አጭር የጽሁፍ መልእክት ላኩልን። በተረፈ ያመለጧችሁን እንደዚሁም ደግሞ ይሄኛውንም አሁን የምናደርገውን ውይይት ማየት መከታተል የምትፈልጉ ዩቲዩብ ቻናላችን ውስጥ ገብታችሁ ናሁ ቴሌቪዥን በማለት subscribe አድርጋችሁ መከታተል ትችላላችሁ። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።